ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ አማን ነው። እንግዲህ እያየነው ነው፣ ጉዳዩ እያየነው ነው። መደንገጥ የጀመሩትን ማየት ነው። እየደነገጡ ያሉት፣ እየተወዛገቡ ያሉት፣ ምን እያሉ ያሉት እነማን እንደሆኑ ማየት ነው። በጣም ከሚገርመኝ ነገር ውስጥ እነ ስዩም ተሾመና ሳምሶን ሙክታሮቪች የሚጽፉት ነገር በጣም ያስቀኛል። እና ዘመነ ካሴ ባልታሰረበት በማይፈልግ፣ ይቅርታ ባልታሰረ አልኩኝ፣ በማይፈለገ ነው፣ ፍለጋ ባልተደረገበት ሰዓት፣ ምንም ባልተደረገ ሰዓት ምንም ትንፍሽ አላሉ አንድች ነገር። ልክ መንግስት ጠብቆ እናስራችኋለን ምናምን ባለ ሰዓት እነሱ ማለት gangster ናቸው፣ እነሱ ማለት እንዲህ ናቸው ይላሉ። መጀመሪያ እኮ ምንም ትንፍሽ ብለው አያውቁም። ልብ ካላቸው ለምን መጀመሪያ አልተነፈሱ? መንግስት ሳይፈልገው በፊት ለምን ወንድነታቸውን አላሳዩም? እንደዛ ብለው ለምን አልተናገሩም? በ100,000 ብር የተገዛ gangster ምናምን ከማለት መንግስት እነዚህን ሰዎች የሚፈልግበት ምክንያት አማራ ለምን ይደራጃል ነው። ሌላ ምንም ታሪክ የለውም። ምንም ታሪክ የለውም። መንግስት አማራ ለምን ይደራጃል፣ አማራ ለምን ተደራጀ የሚል በተደጋጋሚ ዶክተር አብይ አማራ የሚደራጅበት ነገር ያስፈራኛል ብሎ ደጋግሞ ተናግሯል። አዲስ አበባ ላይ ምንም አይነት ድርጅት አይፈለግም። አዲስ አበባ ላይ፣ አዲስ አበባና አማራ ክልል ላይ ምንም አይነት ድርጅት፣ ለራሱ loyal የሆነ ድርጅት አይፈለግም፣ ወይም ፓርቲ አይፈለግም፣ አይፈለግም። የማይፈለግበት ምክንያት ምንድን ነው? እነዚህ አማራውም የአዲስ አበባ ልጅም ጠንካራ ድርጅት ቢኖረው መንግስት እንደፈለገ ሊፈነጭ እንደማይችል መናገር ይቻላል። እንደፈለገ ማፈን፣ መግደል፣ የፈለገውን ነገር ማድረግ እንደማይችል ያውቀዋል። ምክንያቱም አዲስ አበባ ላይ ሰብአዊ መብት፣ ሰብአዊነት፣ ሰውኛ የሚሸትበት ቦታ ነው። ሰውኛ፣ ሰው ሰው የሚሸተው አዲስ አበባ ነው። ይህ ሰው ዘግዝቆ ቆርጦ ጠብሶ በየትኛውም ክልል ሲበላ ሰው አዲስ አበባ ላይ እንደዛ አይነት ችግር የአዲስ አበባ ልጅ አይፈጥርም። ሰውኛ ይሸታል። የሰለጠነ ህዝብ ነው። የተሻለ ማንነት አለው የአዲስ አበባ ልጅ። እነሱ እንደሚሉት በአንድ ቀን የተወለደ ምናምን የሚባሉ የሚል አንድ ጉርጥ የመሰለ አንድ ፓስተር ነኝ ተጠመቅኩ ነኝ የሚል አለ። ማንም ከነመፈጠሩ ማንም ማያውቀው ሰው አሁን ጊዜ ነው ብሎ እንደሚናገረው አይደለም የአዲስ አበባ ልጅ። የአዲስ አበባ ልጅ የምነግርህ ልንገር አይደል፣ ሴተኛ አዳሪ የሚባሉት የሚመጡት ከተለያየ ክልል ነው። አንድ የአዲስ አበባ ልጅ ተወልዳ ያደገች አንገቴን ሰጣለሁ፣ ሴተኛ አዳሪ ያምጣልኝ። አንድ አዲስ አበባ ልጅ ሆና በሴተኛ አዳሪነት የምትተዳደር አንድ ሴት አምጣልኝ። የሚመጡት ከሌላ ክልል መጥተው ነው አዲስ አበባ ላይ ሴተኛ አዳሪ የሚሆኑት። እሱን ልንገርህ፣ ጥራ፣ አንድ የአዲስ አበባ ልጅ አንድ ሴተኛ አዳሪ ያምጣ። ከሌላ ክልል ይመጡና ለአዲስ አበባ ላይ አዲስ አበባ ብርቃቸው ነው። ከዛ ምን ያደርጋሉ? ሴተኛ አዳሪነትም ሌላ ሌላ ነገርም ይኖራል አዲስ አበባ ላይ። ከሌላ ቦታ የሚመጡ ናቸው። የአዲስ አበባ ተወላጆች አይደሉም። የአዲስ አበባ ተወላጅ ተቆንጥጦ ያደገ ነው አብዛኛው። ጨዋነት ያለው ነው። መመስከር ትችላለህ። እና ምንድን ነው ብዙ ጊዜ የምታየው ነገር ስለ አዲስ አበባ እንደዚህ አይነት ጉዳይ ነው ሁሉንም የምንናገረው። ሌላው ምንድን ነው፣ አሁንም ለአማራ ክልል ላይ ማድረግ ያለብንን ነገር ሰው ቆም ብሎ ያስብ። ብአዴንን እንደ ህወሓት የሚያውቀው የለም። ብአዴን እኔ እንዲስማማ ከኢትዮጵያ ከአማራ ሕዝብ ጋር እንዲስማማ ያልቆፈርኩት ድንጋይ የለም። በቃ ይቅርብን፣ መስማማት ይቻላል። በቃ ተዎ፣ የሚሻል ነገር አለ እያልኩ በየጊዜው እናገር ነበር። ምንም እነሱ ከሎሌነት የሚያልፍ ስራ እንደሌላቸው ግን እያየን ነው። ስለዚህ የአማራ ሕዝብ ምን ማድረግ አለበት? በውጭ መናገር የለብህም። ከአዴፓ ውጭ ምን አይነት ስራ መስራት እንዳለብህ በውስጥ መነጋገር መስራት አለብህ። ከአዴፓ ውጭ የሆነ ስራ፣ ከአዴፓ ውጭ የሆነ ስራ የአማራ ህዝብ መስራት አለብህ። መሸታ ቤት ለብቻቸው ሲርመጠመጡ ታገኛቸዋለህ። አባቴ አከተመ። በየመሸታ ቤቱ በየአረቄ ቤቱ ይገኛሉ እነዚህ ባለስልጣናት። ቀላሉ መረጃ ያ ነው የምሰጠ። ምንም ሌላ የምሰጠ መረጃ የለም። ምንም ሌላ መረጃ አልሰጥም። በየመሸታ ቤቱ በየምን ቤቱ ለብቻቸው ፉን ፉን ሲሉ ታገኛቸዋለህ። አከተመ። ይሄ ነው ትልቅ መረጃ መስጠት የምችለው በ social media ላይ፣ ሌላ መስጠት አልችልም። ህወሓት ነው ጠላታችን፣ ህወሓት ነው ጠላታችን፣ ህወሓት ነው ጠላታችን፣ ህወሓት ነው ጠላታችን እያለ አማራ እየጎሰመ እንዲያልቅ ነው የሚፈልጉት እነሱ። ምክንያቱም ከዚህ በፊት ለህወሓት በደንብ በደንብ ቁጭ ብለው ሲሰሩ የነበሩ ናቸው። በደንብ አድርገው ህወሓት የሚለውን ሲያደርጉ የነበሩ ናቸው። አሁን ደግሞ አብይ የሚለውን የሚያደርጉ ናቸው። የእነሱን አፍ መቀበል ትርጉም የለውም። ህወሓት ልለፍ ወደ 4 ኪሎ ቢል የአማራ ልጅ እለፍ እልል ብለህ ሸኘው። ይሄን እነግርሃለሁ። አብይን እንፈልገዋለን ካለ በግልጽ እነግርሃለሁ። አባቴ ላከው ነው። ከአማራ ጋር ችግር የለብህም። አዎ እለፍ። ምንም ነገር ምንም ነገር የአማራ ህዝብ ምንም አይነት ትግል እንዳታደርግ፣ ህወሓት ምናምን ምናምን ለሚል አንድም ትግል እንዳታደርግ። አሁንም አማራውን ለመብላት ሲፈልግ እንደዚህ አይነት ነገሮች ይዞ ይመጣል። የወልቃይት ጠገዴ ጉዳይ፣ የራያ ጉዳይ የአማራና የትግራይ ልጆች ይፈቱታል፣ አብረው ይኖሩበታል። ሌላ ታሪክ የለውም። ቢቻል ሌሎቹን ለማቃጠል የአማራና የትግራይ ድንበር ሙሉ ለሙሉ መስበር ያስፈልጋል። ሙሉ ለሙሉ ድንበሩን መስበር ማለት ሁሉም የትኛውም ቦታ ገብቶ እንዲሰራ፣ አብሮ እንዲሆን፣ እንዲለማ ማድረግ ነው። የትግራይ ህዝብ ጠንካራ ገበሬ ያለው፣ የአማራ ህዝብ ጠንካራ ገበሬ ያለው፣ አብሮ የመስራቱን ነገር ቢለማመደውና አንድ ቢሆን እዚህ ያለው ችግር ይፈታል። I guarantee it፣ ይፈታል። አንድነት ነው የሚፈራው። ለምን አዴፓ እንዳልኩ ነው። ከህወሓት በላይ የሚያውቀው አዴፓን አለ ካልከኝ አንገቴን እሰጣለሁ። ስለዚህ መደረግ ያለበትን ነው የምነግርህ። አዴፓ በፍጹም ብአዴን ሕፃን ልጅ የሚያስር ነው። ይሄን መንገዱን ህወሓት ትፈልገው፣ የትግራይ ህዝብ ይፈልገው 4 ኪሎ መግቢያ መንገዱን የአማራ ልጅ ብትታገል ፈጣሪ ምስክሬ ወጥቼ የምቀውጠው አማራ ላይ ነው። አይመለከትህም። በኦሮሞ ብልጽግናና በህወሓት ጋር መጀመሪያ ያልኩት በሚፈጠረው ነገር ላይ አማራ ጣትህን እንዳታስገባ፣ የአዲስ አበባ ልጅ ምንም ነገር እንዳታስገባ። ከዚህ የባሰ ጊዜ ሊመጣብን ስለማይችል፣ ሊመጣ ስለማይችል፣ ከዚህ የባሰ ጊዜ ሊመጣ አይችልም። በየቀኑ ደም የሚገበርባት ሀገር ኢትዮጵያ ሆናለች። በየቀኑ ደም ይገበራል። ሴጣናዊ አምልኮ ይመስለኛል ያላቸው። ደም በየቀኑ የሚገበርባት ሀገር ኢትዮጵያ ሆናለች። ስለዚህ አሁን ህወሓት no አብይን ማግኘት ነው የምፈልገው፣ መግለጫዬ ይሄ ነው ከተባለ ምንም ነገር ምንም ነገር የአማራ ልጅ አንድ ነገር ከህወሓት ጋር ምንም አይነት ነገር ጸብ እንዳትፈጠር። ምንም መብታቸው ነው። ስልጣን ወስደውባቸዋል። ስልጣኑን የመመለስ መብት አላቸው። ዳግመኛ ህወሓት ሊበላ ይመጣል። ውሸታ። በዚህ ጊዜ እንደተፈጠረው ስርዓት አልበኝነት፣ ስርዓት አልበኝነትን የፈጠረው መንግስት ለምን በላይ እኛ እባካችሁ መሳሪያ ይዘው እንዳይገቡ ኢትዮጵያ ምድር ላይ ሰላም ኢትዮጵያ ከፈለገ ማንኛውም ከውጭ የሚመጣ አካል አንድም መሳሪያ ይዞ እንዳይገባ ሲባል ሌሎቹ በሙሉ መሳሪያ ጥለው ሲገቡ ኦነግን ግን ከነ መሳሪያው ያስገባው ዶክተር አብይ ይባላል። ኦነግን ከነ መሳሪያ ያስገባው ዶክተር አብይ ይባላል። ዶክተር አብይ ከነ መሳሪያው እንዲገባ ያደረገ፣ ከዛ በኋላ እንደፈለገ ኦሮሚያ ክልል ላይ 30 ባንክ እንዲዘርፍ ያደረገ፣ የሚፈልገውን እንዲያግት፣ የሚፈልገውን እንዲገድል ያደረገ፣ አማራን በከፍተኛ አስቀያሚ ስሞች እንዲጠራ ያደረገ፣ ሰፋሪ እያለ ስም እንዲሰጥ ያደረገ እሱ ነው። There's nobody. There's nobody። እነ ጀዋር አማራ ሰፋሪ ነው ብለው ተናግረው አያውቁም። አምጣ አምጣ ይልና ብለው አያውቁም። እነ ፕሮፌሰር መራራ ጉዲናን ማምጣት ትችላለህ። አማራ ሰፋሪ ነው፣ አማራ እንደዚህ ነው ሲሉ ሰምተን አናውቅም። አንድ ቀን ገብተህ ዲቃላ ሰፋሪ ምናምን እየተባለ የመጣው እነሱ ያመጧቸው ሰዎች ናቸው። አሁንም የምነግርህ አማራ ክልል ላይ፣ ትግራይ ክልል ላይ መስሚያ ስለሌላችሁ፣ መስሚያ ስለሌላችሁ እየተጎዳችሁ ያላችሁት አማራና ትግራይ ክልል ነው፣ አዲስ አበባ ነው። መስሚያ ስለሌላችሁ ለምን ኢትዮጵያ የሚለው የውሸት ታርጋ አብይ ስለለጠፈው በኢትዮጵያ ምድር ላይ ምናምን እያለ ጆካ ስለሚያደርግ መሬት ላይ የሚሰራው ግን ማን እየተጎዳ ነው? ማን እያረሰ ነው? ማን ላይ ጦርነት እየተካሄደ ነው ብላችሁ መጠየቅ አትፈልጉም። አዲስ አበባ ላይ በአሁን ሰዓት ማን ነው እየመጣ እያስወጣ መሬትን እየተቀራመተ ያለው ማን ነው ብለህ አትጠይቅም፣ አትጠይቅም። ስለዚህ ነው በአብዛኛው ችግር የሚፈጠርብን። ስለዚህ ነው በአብዛኛው ችግር ያለው። ስለዚህ ነው አብዛኛውን ጊዜ ቆም ብለህ ማየት የማትችለው። አማራና ትግራይ ክልል አኬልዳማ ደም። እነሱ ግን በዚህ በኩል የሚፈልጉትን እየገደሉ እያደረጉ የራሳቸውን ምርት የራሳቸውን ነገር እያረሱ ዘመናዊ እንደዚህ እያደረጉ ዘመናዊ በዚህ በኩል እያደረግን ገጠር ላይ እንዴት መጠቀም እንደሚችሉ ምን እንደሚችሉ በደንብ አድርገው በዚህ በኩል ይሰሩልሃል። አማራና ትግሬ ግን በማይረባ ነገር ትዋጋለህ። ስለዚህ አዴፓ እያልክ ከመጮህ የአማራ ሕዝብ አዴፓን ደግፎ አያውቅም። በምታውቁት ማለት ነው። አዴፓን ደግፎ አያውቅም የአማራ ሕዝብ። ካልደገፍከው ደግሞ እያንዳንዱን አንድ ላይ አይደለም ማግኘት የምችለው። ተራ በተራ አንድ በአንድ አንድ በአንድ እያደረግህ ማጫወት ነው። አንድ በአንድ እየለቀምክ ማጫወት አለብህ። የዛኔ ስታጫውት ምን ይፈራል? መፍራት ይመጣል። ወደ ህዝቡ መሆን ይፈልጋል። ስራውን መልቀቅ ይጀምራል። አጫውቱት አንድ በአንድ አዴፓን አንድ በአንድ ስታገኘው ማጫወት ማጫወት። ከዛ በኋላ ምን ይሆናል? አማራው መደራጀቱን ይቀጥላል። መደራጀቱን ይቀጥላል። ይሄ ነው ዋናው። አሁን ስዩም ተሾመ አዌሽ ዘመነ ካሴ በድሮን ሲፈለግ በድሮን ሲተኮስበት ሳይሆን gangster ማለት የነበረብህ መጀመሪያ ዘመነ ካሴ ሳይፈለግ በፊት አንድ ትንፋሽ ብትናገር ደስ ይለኝ ነበር። ጫት ቤት የምትውል ሰውዬ ነው አንተ ስለ ኢትዮጵያ የምታወራው። ጫት ቤት ጫት ላይ ተርመጥመጠ የምትውል ሰውዬ፣ ሁለታችሁም አንተም ሳምሶን ሙክታር ከጫት የማትወጡ ሽርጥ አርጋችሁ ቁጭ ብላችሁ ጫት ስትቅሙ የምትውሉ ሰዎች ናቸው ስለ ኢትዮጵያ ፖለቲካ ትንታኔ የምትሰጡት። አማራውን በሌላ እንዲጠላ ለማድረግ በየጊዜው አሁን መስራት የጀመራችሁ ለምን? ከተቀጠቀጣችሁ በኋላ ቅጥቅጥ ካስደረጓችሁ በኋላ በፌዴራል ፖሊስ አብይ ማን እንዳስቀጠቀጣችሁ ከታወቀ በኋላ የአብይን ስም ትጠራና ትቀጠቀጣለህ ተብለህ ከተነገራችሁ በኋላ ምን አረጋችሁ? Shift አረጋችሁ። ወዲያው shift። ከዛ በኋላ አማራው ላይ ነው ጨዋታው። እያንዳንዱ ፖለቲካ የሚሰራው አማራው ላይ ነው። እያንዳንዱ ነገር ልታንቋሽ የምትመጡት አማራው ላይ ነው። አማራው ለምዶታል። ምንም አያደርገውም። ብታንቋሹ፣ ብትሰድቡ፣ ምን ብትሉ ምን ብትሉ አሁን በጣም የጠነከረ ነው። ግን ለሁሉም ጊዜ አለው እንዳትረሳ። ለሁሉም ጊዜ አለው። ሀቅን የያዘ ሰው በ smart መንገድ ከሄደ አሸናፊ ነው። ሀቅ መያዝ ብቻ አይደለም፣ smart movement ያስፈልጋል። አማራ ክልል ላይ መሰራት ያለበት ነገር በጣም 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 strategic በሞላው መሆን መቻል አለበት። አዲስ አበባ ላይ የሚሰራው ነገር በስትራቴጂ መሆን አለበት። የአዲስ አበባ ልጅ አንድ ምክር ልጨምርልህ። አዲስ አበባን ለማትረፍ የምትፈልግ ከሆነ አንድ ነገር ልንገርህ። ምን ታደርጋለህ? ለምሳሌ በቀበሌያችሁ ትሄዱና ማን እንደሚሰራ ማየት ነው። በቀበሌያችሁ ውስጥ እናንተ የምታከብሩት፣ የምትወዱት ወይም ደግሞ ቢሰራ ሀቀኛ ነው፣ እናውቀዋለን፣ ይጠቅመናል የምትሉትን ሰው ይዛችሁ በደብዳቤ ወደ አዳነች አቤቤ ማቅረብ ነው። ታርገው ትፈጽመው አትፈጽመው እሱ የራሱ ጉዳይ ነው። በማስረጃ ታስቀምጣለህ። ወደ ከተማ ስትገባ፣ ክፍለ ከተማ ወይም አውራጃ ስትሄድ ይሄንንም ለእኛ ይጠቅመናል የምትሉት እዛ ላይ የሚጠቅሙ ሰዎችን በ list አውጥታችሁ እነዚህ ሰዎች ቢሆኑልን ለእኛ ክፍለ ከተማ ይጠቅመናል የሚለውን ደብዳቤ ታስገባለህ። ያድርጉ አያድርጉ የራሱ ጉዳይ ነው። Document አለ፣ document ኡ አለ። እንደዛ እያልክ እስከ መጨረሻው ከሄድክ እነዚህን ሰዎች ለእኛ ይጠቅሙናል፣ qualified ናቸው ብለህ በስራ በብቃት ሊጠቅሙ ይችላሉ፣ የአዲስ አበባን ልጅ በደንብ ሊያኖሩ ይችላሉ ብለህ ካስገባህ ነገሮች ምን ይሆኑ እያለ seriously ማየት ይጀምራሉ። ቴሌግራም ላይ መጻጻፍ ብቻ ምንም አታመጣ። ምንም በተግባር በ document የሚጨበጥ ነገር መኖር አለበት። ይህን ነው የምንፈልጋቸው። እነዚህ ሰዎች ያስፈልጉናል፣ እነዚህ ሰዎች ይጠቅማሉ፣ ለአዲስ አበባ ለውጥ ያመጣሉ ብለው እያንዳንዱ የልደታ ልጅ፣ የቂርቆስ ልጅ፣ የምን ልጅ፣ የፒያሳ ልጅ፣ የየትኛውም አካባቢ ልጅ ያንን ነገር እያደረገ ገፍቶ ከሄደና በደብዳቤ እያስገባ ከሄደ ነገሩ ተቀጣጥሎ guess what ነገሩ የተሻለ ቦታ ይደርሳል። ምንም ሳትጋፋ የራስን ሰው እያስመረጥክ በሰላም መኖር ትጀምራለህ። At the end of the day አዲስ አበባ ልጅ የሚፈልገው ሰላሙን ነው። አሁን ግን እያዣበበብህ ያለው ነገር አንተን ቆርጥሞ ለመብላት የመጣ ነገር እንዳለ ስሜቱ ያስታውቃል። የግድ መጥቶ የአዲስ አበባ ልጅ ማየት የለበትም። ስሜቱ ያስታውቃል። ማስፈራራቱ፣ ዛቻው፣ በየትምህርት ቤቱ ላይ የኦሮሚያን መዝሙር ዘምር እየተባልክ ጽሁፍ ምን እያደረጉ አማርኛውን አዲስ አበባ ላይ እየገነጠሉ በኦሮምኛ እየጻፉ የምታየው ነገር በሙሉ ይሄ ምንድን ነው? ምልክቱ ነው። የመጀመሪያው ምልክት ያ ነው። የሚቀጥለው ምልክት በዱላ ይመጣል። የምታየው ነገር ተግባር ላይ የሚፈጸሙ ነገር ናቸው። ይሄን ነገሮች ቀድመ ኦ እንደዚህ ስትራቴጂ ተጀመረ፣ እኛም ስትራቴጂ እንቀይር፣ ሰላማዊ በሆነ መልኩ ማለት ነው የምታደርገው። በእውቀት በልጣቸው መተህ ካጥለቀለቅ መንግስትም ሲጠይቅ ወይም ደግሞ ሌላ ሀገር ላይ ውጭ ሀገር ላይ ለምንድን ነው እንደዚህ የሆነ ብትል አይ ቴሌግራም ስንነጋገር ስለምንውል ነው ልትለኝ አትችልም። ይሄ ነው document ኣችን። እዚህ ቀበሌ ላይ እነዚህ ሰዎች ቢያስተዳድሩ የተሻለ ነገር ይመጣልናል። እዚህ ክፍለ ከተማ ላይ እዚህ ቦታ ላይ እነዚህ ሰዎች ቢያስተዳድሩ ለውጥ ያመጣሉ። ይሄን ደብዳቤ አስገብተናል፣ ተቀባይነት አላገኘንም ብለህ ስትል ዓለም ላይ ያለው ነገር ጥያቄያችሁ ፍትሐዊ ነው፣ ያስገባችሁት ነገር ትክክል ነው፣ አልተደረገላችሁም፣ በዚህ በመቃወማችሁ ቅሬታ የለንም የሚል ነገር ይመጣልሃል። ዝም ብለህ ግን አስሬ የሌለ ነገር ይዘህ ከመጣ ምንም ውጤት አታመጣ። ውጤት የሚያመጣ ስራ እነሱ እየሰሩ ነው። አዲስ አበባ ላይ መሞከሩን አትየው።
መጀመሪያ ሊከሽፍ ይችላል የሞከርከው ነገር፣ ሁለተኛ ሊከሽፍ ይችላል። በእርግጠኝነት ሌላ ስትራቴጂ ይዘው መጥተው አዲስ አበባ ላይ ኦሮምኛ ህዝብ መዝሙር ካልተዘመረ ምን አለ ዮኒ ማኛ ትላለህ። ጀምረውታላ፣ ያደርጉታል። ፍላጎታቸው ወደ ሳይሆን በግድ ተቀበል የሚል አስተሳሰብ ይዘው የመጡ ሰዎች ናቸው። ወደ ሳይሆን በግድ ትቀበላለህ። አንድ ቀን ጦርነት የማያውቁ ሰዎች ናቸው እነዚህ። ደረቴን ነፍቼ ነው የምነግርህ። አንድ ቀን ጦርነት በዛ በኩል መጥቶ የተዋጉ ሰዎች አይደሉም። ለዲስኩር ለተጻፈላቸው ነገር ብዙ ነገር ማለት ትችላለህ። በኦሮሚያ ክልል ጦርነት መጥቶ አያውቅም። ጦርነት የመጣው አንድ ቀን ነው። እሱም አብዲሌ ይባላል። አብዲሌ ሙሉ በሙሉ 1 ሚሊዮን የሚሆን የኦሮሞ ልጅ አስወጥቷል ከሶማሊያ ክልል። ውጣ፣ ምንም ጥያቄ ሳይጠይቅ ቀጥታ ነው የተወጣው። ያ ሁላ ህዝብ አለው የሚባለው ህዝብ አንድ ትንፋሽ ሳይተነፍስ ወጥቷል። በአብዲሌ ጊዜ ወጥቷል። ምንም አልተነፍስ፣ ምንም ነው ማወራ። ስለዚህ እኛ እንዲህ ነን፣ እኛ እንደዚህ ነን፣ እንደዚህ ነን እያሉ የሚሉት ነገር ሌላው ስላልተደራጀ ነው እንጂ ምንም ነገር የለም። ምንም ነገር የለም። ያየናቸው ሰዎች ፈርስ ሲጠጡ፣ ፈርስ እየጠጡ ሲጨፍሩ ነው ያየነው። ሌላ ምንም ነገር የትም ቦታ ላይ 27 ዓመት አንድ ቦታ ላይም አንድ ነገር ሲያደርጉ አላየንም። We never seen them። ባዶ ስልጣን ላይ ሲቀመጥ የሚመጣ ጀግንነት አለ። ስልጣን ላይ ስትሆን፣ ባለጊዜ ስትሆን ያዙኝ ልቀቁኝ የሚያስብል ጀግንነት የሚባል ነገር አለ እንጂ ምንም ያመጡት ያየነው በአይናችን አይተን እንደዚህ አይነት ተዋጊዎች አሏቸው፣ እንደዚህ አይነት ጀግኖች አሏቸው፣ እንደዚህ አይነት ምን አላቸው የምትለው ምንም ነገር፣ ምንም ነገር የለም። ይሄንን ምናባዊ ነው እንድትፈራው የሚያደርጉ፣ ምንም የሌለው በትጥቅ ትግል ታግሎ የማያውቀውን ማንነት ነው ጀግና እያሉ 10 ጊዜ ያዙ ይልቀቁኝ። ምንም ነገር አልኩ እኮ፣ በህወሓት ጊዜ ኦሮሞ ልጅ ሲገደል፣ ኦሮሞ ልጅ ሲጨፈጨፍ፣ ኦሮሞ ልጅ ሲታሰር ምንም ያላረጉ ሰዎች ምንም ውጭ ተቀምጠው ያዙ ይልቀቁኝ ከማለት ውጭ ያደረጉት ነገር የለም። Nothing። ዛሬ ጀግና ጀግና የሚሰራቸው ይሄ ነው። አማራው ወይም የአዲስ አበባ ልጅ ቆም ብለህ እንድታይ፣ ምንም የለም እንዴ ብለህ እንድታይ፣ የጊዜ ጀግና እንጂ ምንም ነገር ላይ የሌሉበት እንደሆነ። አማራ የሚያስፈራቸው ሌላው ሲደራጅ ችግር የለው። ኦሮሞ እንደፈለገ ተደራጅቷል። ትግሬ እንደፈለገ ተደራጅቷል። አማራ መደራጀቱን ግን ከሚገባው በላይ ይፈሩታል። ይሄ ነው ትልቁ ችግር። የአዲስ አበባ ልጅ መደራጀቱ ያስደነግጣቸዋል። በጣም ያስደነግጣቸዋል ከሚገባው በላይ በጣም። የአዲስ አበባ ልጅ ተደራጀ ተናበበ ማለት ምን ይፈጠራል? እነሱ የሚያመጡትን መጥቶ መሬት ልውሰድ ሲል አገጩን ብለህ ታስወጠዋለህ። ይደረዛ ብለህ። ካልተደራጀ ግን ምንም አታመጣ አታመጣ ምንም። ስለዚህ አማራ ክልል ላይ ለመደራጀት በሚፈለግበት ጊዜ ዋና አደራጆቹን ምን ያደርጓቸዋል? ማሳደድ ይጀምራሉ። ያሳዷቸዋል። ማሳደድ ይጀምራሉ። አዲስ አበባ ላይ መስከረም አሁን ሽጉጥ አላት የምትሳደደው? ሽጉጥ ስላላት ነው መስከረምን ሲያሳዷት የሚውሉት ያፈኗት። ሽጉጥ ይዛ ነው። በሽጉጥ ነበር የምትታገላቸው። የሚያስፈራቸው ምንድን ነው? ህዝብን ማንቃት ከድሮን በላይ ያስፈራል። ህዝብ እንዲነቃ ማድረግ፣ ህዝብ እንዲነቃ ማድረግ ያስደነግጣቸዋል። ትልቁ ችግር ንቃተ ህሊና በህዝቡ ስታስገባ ይፈሩሃል። የአዲስ አበባ ልጅ እንዲነቃ ካደረግከው የሚፈራ መንግስት ነው። እንዲነቃ የአማራ ልጅ እንዲነቃ ማድረግ መንግስት ይፈራል። አልኩ እኮ፣ ብአዴን ልታምነው የማችለው 27 ዓመት ምንም ለአማራ ያልሰራ አሁን ደግሞ ለአብይ እየሰራ ነው የሚገኘው። ስለዚህ ህወሓትን አለማድነቅ አይቻልም። ህወሓት ቢያንስ ህዝቦቿን ሊበድሉ ሲመጡ አትነኩብኝም ብላ የተፋለመች ናት።
አትነኩም፣ አታደርጉትም። በተለይ በአሁን ሰዓት ደግሞ ኤርትራውያን ወይም ኢሳያስ ምንም ነገር support እንደማያደርግ የሚያሳይ ነው። ምንም አሁን ባለው ሁኔታ ከኢሳያስ ጋር፣ ከፕሬዚዳንት ኢሳያስ አፈወርቂ ጋር ያለው ነገር ምንም የሚያሳይ ነገር አይደለም። ለኢትዮጵያ ደግፎ ወታደሮቹን የሚሰጥበት ጊዜ አይደለም። ይሄን ተመስገን በሉ። ሁለተኛ አማራው ህወሓት ልምጣ 4 ኪሎን ልደምስስ ብትይ go ahead የሚባልበት መንገድ አማራ ጋር እንዳለ መናገር እንፈልጋለን። አይመለከተንም። አማራው እየተጨቆነ እየተገዘገዘ እንዲኖር መደረግ የለበትም። ያንተ ጦርነት አይደለም አሁንም ድጋሚ የሚመጣው፣ እየነገርኩ ነው። እየዋሹ ነው። አማራ ፋኖ፣ አማራ ሚሊሻ መግባት ያልነበረበት ጦርነት ይሄኛው ጦርነት ነበር። አሁንም ነግረሃለሁ፣ ደግመ እንዳትገባ እንዳትገባ፣ አይነካህም። ቀጥታ አሳልፈው ምን እንደሚያመጣ ታየዋለህ። ምክንያቱም ትላንት የታገለውን ተፈራ ማሞን ነው፣ ጀነራል ተፈራ ማሞን ነው ያሰረው። ትላንት የታገለልን ዘመነ ካሴን ማስረሻ ሰጤን ነው እያፈነን ለማፈን እየሰራል ያለው። ትላንት ስታገል የነበረው ፋኖን ነው። እያንዳንዱን ፋኖ ከ4000 ምናምን በላይ እስር ቤት ያጎረልህ። ትላንት ለዚህ መንግስት ከ4 ኪሎ እንዳይፈረጥጥ ብሎ ላለው ነው ዛሬ አማራ ታስሮ የሚገኘው። ቆም ብለህ አስብ። አይመለከትህም። በደንብ እነግርሃለሁ፣ አይመለከትህም። አሁንም አይመለከትህም። ስለዚህ የአማራ ህዝብ ካልተመለከተ ቃል ለምድር ለሰማይ ለህወሓት 4 ኪሎ ከባድ አይደለም። ይፋጁበት። ካልነካኸው አይነካህም። ግን ለማን ነው አሁን ጦርነቱ ቢመጣ ለማን ብለህ ነው የምትጋደለው? አማራው እስቲ ንገረኝ። በህወሓትና በብልጽግና መካከል ጦርነት ቢፈጠር ለማን ብለህ ነው የምትታገለው? አማራው ለማን ብለህ ምን አግብቶ ንገረኝ። ለአዴፓ ብለህ ለአዴፓ ብለህ ነው? ለማን ብለህ? ስለዚህ የአማራውን ልጅ በፍጹም በፍጹም በዚህ ጉዳይ እንዳይገባበት የማድረግ ስራ ነው። ቃል ለምድር ለሰማይ። ለምን መሰለህ አሁን የሚደነግጡት? ዮኒ ማኛን edit እያደረጉ እያመጡ ነው። እኔ ችግር የለብኝም። ሚሊዮን ጊዜ edit አድርጎ የኔን ቪዲዮ የምፈራ ሰው አይደለሁም። የምሸማቀቅ ሰው አይደለሁም። Confidence የጣራ ላይ የወጣ ነው። ኢትዮጵያ ውስጥ ሊፈጠር የማይችል confidence ያለኝ ሰው ነኝ። የምፈራውም የለም። በሚፈራበት ጊዜ የወጣው ሰው ነኝ። አብይ አህመድ ማን እንደሆነ በማታውቁበት ሰዓት ነው እኛ ህወሓትን ስንታገል የነበረው። ማን እንደሆነ ምን ይሁን ምን ይሁን በማይታወቅበት ሰዓት ነው እኛ የታገልነው። ይህን ነው ምለው። አሁንም ሊያታሏችሁ ይችላሉ። በወልቃይት ጉዳይ፣ በራያ ጉዳይ ብሎ አብይ ዲስኩሩን ሊያመጣላችሁ ይችላል። እሱን ጉዳይ ተዉት። እሱ ጉዳይ ይቆይ። አማራን ሰልቅጦ ሊበላ የመጣ ኦሮሙማ ፖለቲካ አለ። ሙሉ ለሙሉ አማራን ሰልቅጦ የመብላት ፖለቲካ እያየን ነው። ሙሉ ለሙሉ ሙሉ ለሙሉ የአዲስ አበባ ልጅ አማራን ሰልቅጦ የሚበላ ፖለቲካ መጥቷል። ትግራይን የበላ ነው። አማራን በከፊሉ በልቶታል፣ እያያችሁ ነው። የአዲስ አበባ ልጅ ምንም ነገር እንዳይንቀሳቀስ አድርገውታል። ባለ ሀብቶች የአማራ እየተመረጡ ነገሮቻቸው እንዲበላሹ እየተደረገ እንደሆነ እያያችሁ ነው። ይህን ነው ይኸውልህ። አሁን ለምሳሌ ግቡና ይኸውልኝ ዮኒ ማኛ ብሎ በእኔ ሌባ ብሎ የሚጽፋል እዚህ ጋር ይኸውላችሁ የልጆቼንና የኔን ፎቶ አድርጎ ይኸውላችሁ እነሱ እንዲህ ናቸው። እንዲወጡ ስለማልፈልግ ነው። ይኸውልኝ እዚህ ጋር ዮኒ ማኛ ብለዋል፣ ሌባ ብሎ ይጽፋል እዚህ ጋር። ካሁን በኋላ ለብልጽግና ብለህ የምታደርገው ነገር የለም። የትግራይ ልጆች የሰለጠኑ ህዝብ ነው። እንደነገርኩ ካልነካው አይነካም። ከአማራው ጋር በማያገባው ገብቶ ነው ይሄ በኢትዮጵያ ድለቃ ፖለቲካ ገብቶ ነው አማራ የተበላው። አማራ ከጨዋታ ውጭ እያደረጉት ያለው። ይሄን ነው የምልህ። ይሄን ነው ገባ። እያንዳንዱ አማራን በማይገባ ፖለቲካ አስገብተውት አሁን የሚያሰቃዩት መሀል ላይ አድርገው አማራውን እንደሆነ እያየ ነው። ትላንት ፋኖ ፋኖ ብለው እላይ ሰቅለውት ዛሬ ፋኖ ሌባ እያሉ የሚሰሩት እነሱ ናቸው። በህወሓት ዘመን ፋኖ አንድ ቀን ተሰድቦ አያውቅም። ገብተህ ማየት ነው። አንድ ቀን የፋኖ ስም disrespect ተደርጎ አያውቅም። ስለዚህ አሁን ቢመጣ አሁን ቢደረግ በምናየው ፖለቲካ ነው የምናወራው። አሁን በሚመጣው ፖለቲካ ላይ አማራ እጅህን እንዳታስገባ በሚኖረው ጦርነት ላይ አዴፓ ማለት ከፈለገ የአዴፓ ደጋፊዎች ሂዱና ይዋጉ። የአዴፓ ደጋፊዎች ገብተው ይዋጉ። አማራው ግን በዚህ ጉዳይ ላይ በፍጹም በፍጹም ከነሱ ጋር መስራት የለበትም። ምን ማድረግ አለበት? ዝም፣ ንጹሐንን ምንን አይነኩ። ምክንያቱም ፈሪሃ እግዚአብሔር አለባቸው። እውነቴን ነው የምነግርህ፣ ፈሪሃ እግዚአብሔር አለ። አሁንም አማራውና ትግራዩ አማራና ትግራዩ ያለውን ችግር እስካልፈታ ድረስ ሙሉ በሙሉ እየተለቀምክ የአማራና የትግራይ ልጅ አዲስ አበባ ላይ የሚደርስብን ታያለ። የትም ሀገር ላይ የትም ቦታ ላይ የሚደርስብን እያያችሁ ነው። አልሰማ ስለምትሉ ይሄንን ነው የምልህ። አሁንም አጀንዳ እንዳይሰጥ አማራ ዝም በል፣ እንዲያውም ግባ እያልክ ናለፍ እያልክ ህወሓትን መጥራት ያለብህ የአማራ ልጅ ነህ። ግባ፣ እለፍ፣ እለፍ፣ እለፍ። ምንም አትሆንም አንተ ምንም ምንም አትሆንም። ይህንን ነው የምላችሁ። ምንም አይመለከትም። ፋኖን እያሰረ፣ ፋኖን እያሳደደ፣ ፋኖን ምን እያደረገ የሚያኖረውን መንግስት በምንም መልኩ በምንም መልኩ በምንም መልኩ እንዳትደግፍ እየደገምኩ እየነገርኩ ነው። የምትደረገው ምንድን ነው? ዳግመኛ ዳግመኛ ምን ትሆናለህ? ዳግመኛ ጦርነቱ ላይ ገብተህ ዳግመኛ ይህን ነገር አድርገህ እንደገና ደግሞ ትታሰራለህ። መሳሪያ ፍታ ትባላለህ። እንደገና ደጋግሜ ልንገርህ፣ የአዲስ አበባ ልጅ በዚህ ጉዳይ እንዳትገባ፣ የአማራ ልጅ በዚህ ጉዳይ እንዳትገባ። ይሄን ሁለቱን ካደረግ I promise you ይሄ መንግስት በስርዓት በስርዓት ወይ ያስተዳድራል ወይ ይወርዳል። በስርዓት ወይ ያስተዳድር ወይ ይወርዳል። ይሄን ነገር ማድረግ የአዲስ አበባ ልጅ እንዳትገባ እንዳትገባ። የጊዜ ጉዳይ ነው። እነዚህ ሰዎች በኦሮሚያ ክልል ያለው ስልጣን እጅግ አሳፋሪ ነው። እጅግ የሚሰራው ነገር ሀገር የሚያህል ተሰጥቶ የሚሰራውን ነገር ሰሜናዊውን ማዳከም፣ እነሱ ጋር የልማት ስራዎች፣ የሚፈለጉ ገንዘቦች፣ የሚፈለጉ ወጪዎች፣ የሚፈለጉ ነገር ይደረጋል። አማራ ክልል፣ አፋር ክልል፣ ትግራይ ክልል ታወድመዋል። ይሄ ነው አጀንዳቸው። የነሱ አጀንዳቸው በደንብ አድርገው ካየኸው ይሄ ነው አጀንዳው። ይሄ የማንነት ችግር ያለባቸው ስማቸውን አስር የሚቀያይሩ ሰዎች ናቸው ያሉበት። የማንነት ችግር ያለባቸው በማንነታቸው ሳይሆን እኛ በፈጠርናት ነገር ነው እመኑን እያሉ ያሉት። የራሳቸውን ታሪክ፣ ጥሩም ታሪክ ይኑር መጥፎ ታሪክ የሚኖር መማር ይቻላል እኮ። እንደዚህ አይነት ስህተቶች ነበሩ፣ ከዚህ ተምረናል የሚባል ታሪክ አለ እኮ። No, no፣ ያ ስም ከተጠራ የእኛን ማንነት ስለሚያጠለቸው ያንን ስም አትጥሩብን ብለው ራሳቸው ያመጡት ፖለቲካ አላቸው። ከስም ጀምሮ ብትሄዱ ማለት ነው። እራሳቸው አጠልሽተው አሁንም የሚደረገው ነገርን በደንብ አስተውሉ፣ አስተውል። የአማራና የትግራይ ልጅ መጋጨትን አቁሜ ራሳችሁ ነው የምትጎዱት። ተጨማሪ ኃይል ይልክልሃል እንድትጎዳ፣ እንድትገዳደል፣ ቁርሾ እንድትደራረግ። አማራና ትግራይ እንዲጣላ የተደረገው እኮ አብይ ከመጣ በኋላ ነው። መንገዱን አዘግተው አዴፓ መንገድ እንዲዘጋ፣ አማራና ትግሬ ቁርሾ እንዲኖረው፣ እንዲጣላ፣ እንዲፋለም ተፈልጎ መንገድ በምንም መልኩ ወደ ትግራይ ምንም አይነት ነገር እንዳይገባ ተደርጎ ያደረገው እኮ በአብይ ዘመን ነው። Nobody else። ስለዚህ አሁንም ደፋር ደፋር እንዲህ ነን የሚሉ በታሪክ አምጡ የተዋጋችሁትን ብለህ ጠይቃቸው፣ መልስ የላቸው። ፈጣሪ ምስክሬ፣ መልስ የላቸው። በታሪክ በኦሮሚያ ክልል መጥቶ ጦር የተዋጋችሁትን ተሳስታችሁ መልስ መልሱልን ብለዋቸው ለሚደነፉት ማለት ነው። ከዛ በኩል የኦሮሞ ወንድምና እህቶች በታሪክ የመጣ በእናንተ በኩል የመጣ ጦርና የመከታችሁት አንድ ጦር ካለ ንገሩንና በታሪክ let's talk። እንዳለ የሚመጣው በሰሜን ክልል ነው። ይቺ ነው ችግራቸው። በሙሉ የሚመጣው በሰሜን ነው ጦርነቱ። በጦርነት የሚደቀው ሰሜናዊ ክፍሉ ነው። የኢትዮጵያ የሰሜናዊ ክፍል ነው። ይሄ ነው ችግሩ። ጦርነትን አያውቁትም። አሁን እኮ ስልጣን ያደነፋቸው በሙሉ። ከስልጣን ውጪ የነበረው ማንነታቸውን ብታይ ቃለ መጠይቃቸው አለ። እኔ ታክሲ ውስጥ ስገባ እፈራለሁ፣ በ4 ኪሎ እንደዚህ ዞሬ ማየት ፈራለሁ የሚሉ ናቸው። አሁን የኦሮሚያ ክልል ፕሬዚዳንቶች አይደሉም እንዴ? በ4 ኪሎ እንደዚህ መሳፈር፣ እንደዚህ ዞር ብሎ ማየት ፈራለሁ የሚል ሰው ነው ዛሬ ባለስልጣን ሆኖ ያዙ ይልቀቁኝ የሚለው አይደል? ሰብረናቸዋል፣ ገለናቸዋል፣ በዚህ አውጥተናል፣ በዚህ ገብተናል የሚላቸው። እንዲህ ብዬ መዞር ፈራለሁ፣ ታክሲ ውስጥ መግባት እፈራለሁ የሚል ሰው ነው ዛሬ ጀግና ጀግና የሚጫወተው። የአብይን ወይም የአዴፓን ፕሮፓጋንዳ የአማራ ልጆች መስማት አቁሙ። የአማራ ልጆች መስማት አቁሙ። አንዳንድ ሆዳም አማራ አለ፣ ይኑር፣ የትም ቦታ አለ። ሆዳም የትም አለ። የአማራ ላይ ሲሆን ብቻ ይበረታል። ሆዳም የትም አለ። ሰዋት ሆዳም የትም ቦታ ላይ አለ። የኦሮሞ ሆዳም አለ፣ የትግሬ ሆዳም አለ፣ እንደነ ሄርሜላ አረጋዊ አይነት ሆዳም አለ። ይኸው ብር በልታለች፣ 120,000 ዳላር በልታለች ሄርሜላ አረጋዊ። ለሆዷ ነው እንጂ ለትግራይ ሕዝብ አስባ አይደለም። የትግራይ ሲቀጠቀጥ፣ ሲራበው፣ ሲጠማው፣ ሲያለቅስ ምን ሲል አንድም ቀን ለትግራይ ወገኖቼ ብለህ አልጮኸችም። የትግራይም ሆዳም አለ፣ የአማራም ሆዳም አለ፣ የኦሮሞ ሆዳም አለ፣ የአዲስ አበባ ሆዳም አለ፣ በእያንዳንዱ ሆዳም አለ። ሆዳም የትም ነው ያለው። You have to believe it። ሆዳም ይኖራል። ሀቀኝነት ግን ያሸንፋል። ስለ ሆዳሞቹ አትቸገሩ። ስለ ሆዳሞቹ አታውሩ። መሆን ያለበት it's okay፣ የጊዜ ጉዳይ። አዲስ አበባ ላይ ሆዳም አለ፣ of course ይኖራል። እንዴት ነው የማይኖረው? ሆዳም አለ። ግን መታገል ያለበት ዋናውን ነው። አማራውና ትግሬው አንድ ከሆነ ለአራት ኪሎ እኮ 2 ደቂቃ አይፈጅም። እመቤቴ ምስክሬ፣ 2 ደቂቃ አይፈጅም አራት ኪሎን ለማግኘት። የአራት ኪሎ ጉዳይ ሳይሆን ህዝብ በሰላም እንዲኖር፣ በሰላም ገብቶ እንዲወጣ ለማድረግ 2 ደቂቃ አይፈጅም። አማራና ትግሬው አንድ ከሆነ፣ የፖለቲካ ቁርሾን ካነሳ፣ አማራና ትግሬው አንድ የሚያደርገው ምን ነው? አዴፓን ያነሳልሃል። ለአማራ የሚጠቅመ ትግሬው ነው። አዴፓን ያነሳ፣ ፈጣሪ ምስክሬ፣ ለአማራው ትግሬው ይጠቅመዋል። አዴፓን ነቅሎ ያስወጣላል። ነቅሎ ነቅሎ ነው የምነግርህ። ስለዚህ ለአማራ ይጠቅመዋል። የጠላቴ ጠላት ወዳጄ ነው ማለት ነው። ስለሚጠቅመው ነው የምነግራችሁ። ለትግሬውም አማራው ነው የሚጠቅመው። ለትግሬውም የሚጠቅመ አማራው ነው። ከአማራ ጋር ብዙ ትግል ካደረግክ በኋላ ነው ወደዚህ ልትመጣ የምትችለው። There's no way። ሌላ ምንም መንገድ የለም። ምንም ሌላ መንገድ የለም። ስለዚህ በደንብ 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 ነው የምልህ። ጁንታ የምትለው ኢትዮጵያን የተሻለ የመራ ነው። ጁንታ የምትለው ኢትዮጵያን በተሻለ መንገድ የመራት ከዶክተር አብይ ጁንታ ነው። ውሸት ነው? ውሸት ነው ወይ? ከአብይ ስርዓት የህወሓት ስርዓት የተሻለ ኢትዮጵያን መርቷል። ሊዋሽ ነው። ሰው በሰላም ወጥቶ ይገባል፣ በሰላም ይኖር ነበር። ምንም ነገር አልነበረም። አሁን የትም መሄድ አትችልም። የትኛው የተሻለ ስርዓት አምጥቻለሁ ነው የሚለው። ይህንን ነው የምናገረው። ስለዚህ አማራውና ትግሬው ያለን ቁርሾ አቁም። ያንን እስካላቆምክ ድረስ ምንም አይነት ነገር ችግሮች አይፈታም። ራስ ላይ ችግር እየተጫነ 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 ይሄዳል። እየተጫነ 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 ይሄዳል። አማራው ክልል ላይ ያለው ጦርነት ነው፣ ያለው ችግር ነው። ትግራይ ክልል ላይ ያለው ያ ነው። ኦሮሚያ ክልል ላይ እዩ በየጊዜው የሚያወጡትን መግለጫ፣ ልማት ነው፣ ስራ ነው። አንተ እዛ ትጋደላለህ፣ እነሱ እዚህ ይሸቅላሉ። ለአንተ እዛ አጀንዳ ይሰጠዋል። ህወሓት ማለት አጥፊ ነው፣ ወራሪ ነው ምናምን ይላል። በዚህ በኩል ደግሞ ወዳጅ አላቸው ለራሳቸው። አንተ እዛ ትባላለህ፣ እነሱ እዚህ። እናንተ በእውነት ነው የምለው፣ እናንተ ከሚገባው በላይ በመሰረታችሁት ሀገር እነሱ ፈታ ብለው ይኖሩበታል። ፊደል እንኳን ምን እንደሆነ የኢትዮጵያዊ ፊደል የማያውቁ ናቸው። አራት ኪሎ ላይ የሚዘንጡበት ፊደል ዓለም ላይ research ብታደርግ ከዓለም ላይ የራሷ ፊደል ቀርጻ የኖረች ሰባተኛው ሀገር ኢትዮጵያ ናት። ዓለም ላይ ካለው ያንን ፊደል አስጠፍተው የባርነት ፊደል ይዞ የመጣ ነው አራት ኪሎ ላይ እየገባለ። የባርነት እውቀት የሚባል የሌለባቸው የባርነት ፊደል ይዘው መጥተው ነው አዲስ አበባ ላይ እያነሱ ጽሁፉን የኢትዮጵያዊነት መገለጫ የራሳችን የሆነን ጥለው የባርነት ማንነት የሚናፍቃቸው ሰዎች እኮ ናቸው። የባርነት ጉዞ የሚናፍቃቸው አሳፋሪ ፍጥረት እኮ ናቸው። የባርነት ማንነት። ይሄ ነው የምልህ። ይሄ ማንነት ነው እንትን የሚላቸው። የባርነት mentality በጣም አለባቸው። በራስ ደረቱን የሚነፋ የለም። ወንድሜ ነው የሚል አስተሳሰብ የላቸውም። ውሸት እንዳለ ስትፍቃቸው በጥላቻ የተመረዘ ማንነት ይዘው ስለመጡ ነው። ስለዚህ አሁንም ሰሜኑ ክፍል ማረጋጋት ያስፈልጋል። ሰሜኑ ክፍል ማስተካከል ያስፈልጋል። ይህንን የምነግራችሁ ለምንድን ነው? በትግራይና በአማራ መፈታት አለበት የምልህ ራስህ እዛ እየተገዳደልክ ታልቃለህ። ራስህ እየተገዳደልክ ታልቃለህ። ይህን ነው የምነግርህ። ሌላ ምንም ነገር የለም። ራስህ አማራና ትግሬው እየተገዳደልክ ታልቃለህ። There's no point። ያን የምትፈልግ ከሆነ go ahead። የምትፈልግ ከሆነ go ahead። ግን አይ የሚሻል ነገር ይዤ ልምጣ የምትል ከሆነ ግን ምን ማድረግ አለብህ? ያለህን ችግር አቁምና ትልቅ ከዛ የበለጠ ችግር እንዳለ እወቅ። አሁን እንግዲህ አስቡት፣ ስለ አብይና ስለ ኤርትራ መናገር እፈልጋለሁ። እንግዲህ አስቡት፣ ኤርትራውያኖች ወደ ኢትዮጵያ ዞሮ አያውቁም፣ ዞሬ ልይ ብለው አያውቁም። የራሳቸውን life የሚኖሩ የራሳቸው መንግስት ያላቸው ናቸው ኤርትራውያን። እና አብይ ሄደው ነው ይቅርታ ጠይቀው ኡኡኡ ብለው ናልኝ ኢሳያስ ታስፈልገኛለህ ብለው የመጡት። ኤርትራውያኖችን በምንም ነገር መጠየቅ አንችልም። እኛ ነን ሄድን፣ የእኛዎቹ ነው የሄዱት። የእኛዎቹ ሄደው ነው ኤርትራ ነይልን ያሉት። አሁንም ደግሞ ቁርሾ እየተፈጠረ ነው። ይሄን ነገር በአደባባይ መናገር አይፈለግም። ኢትዮጵያ ውስጥ ከኤርትራውያን ወንድምና እህቶቻችን እየሰማን ነው። ዓላማው ምንም የማይታወቅ ስራ አሁን እያጎራበጠ ነው በኢትዮጵያና በኤርትራ መካከል። ሌላው ለተጋሩ የምነግራችሁ ወይም ለትግራይ ህዝብ፣ ኤርትራውያንን እመታለሁ የሚል አቅም መቼም አይኖራችሁም። ይሄ ቃሌ ነው። You will never have that power። ለምን ብትለኝ መጀመሪያም ሱሪ ያስታጠቀው ሻቢያ ስለሆነ ለእናንተ ሻቢያን እመታለሁ ብለህ መሄድ የማይታሰብ ነው። እናት ለልጇ ምጥ አታስተምርም። ይህም በግልጽ ልንገርህ፣ አትችሏቸው። ባትሄዱ ይመረጣል። መውቀስ ያለብህ invite ያደረገውን ጋባዡን ነው። ማንን? እዚህ ብልጽግናን ነው። ከኤርትራም ጋር ከአማራም ጋር ከአፋርም ጋር አጣላለሁ የምትል ከሆነ ረሚም ነው የምትሆኑት። ለራሳችሁ ነው የምነግራችሁ። ረሚም ትጠፋለህ፣ ሙሉ በሙሉ ትጠፋላችሁ። ህዝባችሁ እንዳያልቅ ከፈለግ strategic የሆነ መንገድ ያስፈልጋችኋል። መታረቅ እንጂ መጣላቱ አስፈላጊ አይመስለኝም። አማራው ጠላት የመቀነስ ስትራቴጂ ነው መያዝ ያለብህ። ጠላት የመቀነስ፣ ጠላት የማብዛት አይደለም። Focus ህ አንድና አንድ ነገር ላይ ይሁን። የአማራ ህዝብ አንድና አንድ ነገር ላይ በአሁን ሰዓት ያለፈውን አይደለም፣ በአሁን ሰዓት እየበደለ ያለው ማን ነው የሚለውን ጥያቄ ነው መመለስ ያለብህ። በአሁን ሰዓት ከዚህ በፊት ምናምን ለሚለው ምንም አትመልሰው። በአሁን ሰዓት እየበደለ ያለው፣ በአሁን ሰዓት እያሳደደ ያለው ማን መንግስት ነው የሚለው ጥያቄ ነው መመለስ ያለበት። አሁንም ለአዲስ አበባ ልጅ የምነግረው ይሄን ነው። በአሁን ሰዓት እያሳደደ እየበደለ እንዳትኖር እያደረገ ያለው ማን ነው ብለህ ጥያቄውን መመለስ በአሁን ሰዓት። ላለፈው ነገር ምንም አታመጣ። You're not gonna change። ይህን ነገር እስካላደረግክ ድረስ ሌላ ምንም የምትሆነው ነገር የለም። መልስ ታገኛለህ። በአሁን ሰዓት ባለ ምክንያቱም የፈሰሰ ውሃ አይታፈስም። የህወሓት ዘመን ይሻል ነበር 1000%። አታለውናል። ሁላችንም ተታለናል። ይሻል ነበር 100%። ኢትዮጵያ ሰላም ነበራት በሚገባ። ህግ ማስከበር በደንብ ነበር በትክክል። ኢትዮጵያ ውስጥ የሆነ ክልል በስምህ ትታረዳለህ፣ ወፍ የለም። አዴፓ ነበር በህወሓት ጊዜ አማራን የሚያስበላው በትክክል። በአሁን ሰዓት አማራን የሚያስበላው አዴፓ ነው በትክክል። ያን ነው የምልህ። እያንዳንዱ ነገር ያደረገ ከአዴፓ በሚመጣ ነው። ስለዚህ ይህን ነገር አስቡበት ነው የምለው ለውድ ለአማራ ልጆች፣ ለአዲስ አበባ ልጅ ይህን ነገር አስቡበት። ነገሮች ይስተካከላሉ። ነገሮች ይስተካከላሉ። በጣም እየመረረን መዋጥ ያለብን አማራና ትግራይ እየመረረ መዋጥ ያለብህ ነገር መስተካከል ያለብህ ጉዳይ አለ። ፕሮፓጋንዳ ለአማራ ጥግ ድረስ ሲነገረው ነበር ስለ ህወሓት ጥግ ድረስ በማኒፌስቶ አማራን ሊያጠፋልህ፣ በማኒፌስቶ እንዲህ ሊያደርግልህ፣ በማኒፌስቶ እንደዚህ አድርጎ ነው የመጣው ተብሎ ህወሓት በደንብ ተደርጎ ፖለቲካ ተሰርቶብሃል። የአማራ ልጅ ተሰርቶብሃል። ለመጀመሪያ ጊዜ ሽንጡን ገትሮ መለስ ዜናዊ ከመስፍን ወልደ ማርያም ጋር፣ ከፕሮፌሰር መስፍን ወልደ ማርያም ጋር ቁጭ ብለው ሲነጋገሩ መለስ ዜናዊ ነው በስነ ስርዓት አማራ የሚባል ብሔር አለ፣ የራሱ ቋንቋ፣ የራሱ ባህል፣ የራሱ ምን ያለው፣ እያንዳንዱ ነገር ያለው፣ ልክ እንደ ትግሬው፣ ልክ እንደ ኦሮሞ፣ ልክ እንደ ወላይታው፣ ልክ እንደ እያንዳንዱ ማህበረሰብ አማራ የሚባል ብሔር አለ ብሎ ሽንጡን ገትሮ የተናገረው መለስ ዜናዊ ይባላል። መካድ ትችላለህ። ሽንጡን ገትሮ የተናገረው መለስ ዜናዊ ይባላል። ጥፋቶች ይኖሩታል፣ ግን የአማራ ብሔርን አልካደም። የአማራ ብሔር መኖሩን በጭራሽ ያልካደ ሰው ነው። አማራ የሚባል የለም፣ ሰፋሪ ነው። አማራ የሚባል የለም፣ አማራነት ያለው ጎንደር ብቻ ነው እያለ የሚሰብክ፣ አዲስ አበባ ላይ የሆነ ነገር ሂድና ጎንደር እንደዚህ አድርግ የሚል ነው በአሁን ሰዓት ያለው። ስለዚህ ይሄንን ነገር ቆም ብለህ አስብ። ቆም ብለህ ከተናበብክ ከሰራህ ኢትዮጵያን በሰላም ማኖር የሚችል ማን ነው? ቆራጣ ካርታ ይዞ የመጣው የዛሬ 70 ዓመት ነው ማውራ። ኦሮሚያን ለመገንጠል ቆራጣ ካርታ ይዞ የመጣው ማን ነው? 70 ዓመት ከነ ሌንጮ ዘመን ብትጀምር የኢትዮጵያ ሕዝብ አይደለም። የኦሮሞ ፖለቲከኞች ናቸው። የኦሮሞ ሕዝብ እያልኩ አይደለም። የኦሮሞ ፖለቲከኛ ነው ቆራጣ ካርታ ይዞልህ፣ ቆራጣ ባንዲራ ይዞልህ የመጣው የኦሮሞ ፖለቲከኞች ናቸው። Nobody else, nobody። አንድ ሰው ሌላ የለም። አልነበረም፣ አልነበረም ኢትዮጵያ ውስጥ። ያ ነገር አድጎ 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 ስር ሰዶ አሁን የሚያባላን ያ ነው። ሁሉም የኔ ነው የሚለው ያ ነው። የስልጣን ልዩነት እንጂ ያላቸው የአስተሳሰብ ልዩነት ምንም የላቸው። የስልጣን ልዩነት አለ። ሌላውን ጨቁኖ ለመግዛት በደንብ አብይ በደንብ አልረገጥካቸውም የሚል አስተሳሰብ ያላቸው አሉ። ይህን ደግሞ ህዝቡ ጠንቅቆ አውቆ በተጠንቀቅ ሰፈሩን የመጠበቅ፣ ክልሉን የመጠበቅ ኃላፊነት አለበት። አዴፓ ግን እጅግ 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 እግዚአብሔር ብድሩን ይመልስ። አዴፓ እጅግ እጅግ የምታሳዝኑ፣ የምታስለቅሱ፣ በጣም ማንም ቢመጣ ለአማራ ህዝብ የማትሆኑ ሰዎች መሆናችሁን ሳይ እንደው ለህሊናችሁስ በተግባር የሚሰራውን ነገር ማየት ያቅታችኋል። ሌላው ይቅር፣ በተግባር የሚሰራውን እንደወረ አንድ ነገር ሆነ ሰርታችሁ ሙቱ። አንድ ነገር ለአማራው እንዳሸረገዳችሁ፣ ካባ እንደሸለማችሁ፣ ምን እንዳረጋችሁ ነው የምትኖሩት። አንድ ቀን ለአማራው አንድ ነገር ሳታደርጉለት አንድ ቀን። እናንተንም እናት ወልዳለች። አንድ ቀን ለህዝባችሁ ለወገናችሁ ድምፅ ሳትሆኑ አንድ ቀን። አይ ወንድነት፣ አንድ ቀን። አሁን በሚመጣው ጦርነት አንድ አማራ ምንም ነገር ውስጥ እንዳይገባ፣ ፋኖ ብትል ምን ብትል አንድ ሰው እዛ ነገር ውስጥ እንዳይገባ፣ አንድ ሰው የአማራ ልጅ እንዳይገባ። ይሄን ቀድሜ ነው የምነግርህ። ይለፍ፣ ከዛ በኋላ የሚሆነው ማየት ነው። ይሄን ነገር ካረክ ይደነግጣል፣ game ኡን ያዞረዋል። ስለማቀው ነው። አብይ ምን ያደርገዋል? ኦሮሚያ ክልል ላይ ኦነግ ሸኔ ኦነግ ሸኔ እያለ mood ይይዛል። ለጊዜው አማራን ጆሮ ስሜቱን ለመቆጣጠር ኦነግ ሸኔ እንዲያደርግ ነው፣ ኦነግ ሸኔ በዚህ ወጣ፣ ኦነግ ሸኔ በዚህ ገባ፣ ኦነግ ሸኔ በዚህ ሆነ እያለ ይለጥፍልሃል። ስለዚህ ያቺን ነገር በደንብ አድርገህ ፖለቲካው እንዲገባ ዝም ዝም፣ ኦነግ ሸኔ ሲል ዝም፣ የዛኔ ያውቀዋል። ይህን ነው የምለው። ሰላማችሁ ይብዛ። መልካም ጊዜ።